ማህሌትና ብሩኬ ያዩትን ነገር ማመን አቃታቸው። ዝና የተባለ ሰውዬ እንግዲህ ሞገስ ከሉላ ጋራ ምሽቱን በደማቅ ሁኔታ በደስታና በፍቅር እያሳለፈ ሳለ ሞገስ ደግሞ በጣም ሉላን እየተንከባከባት በነበረ ጊዜ ዝና የሚባል ሰውዬ መጥቶ በስለት አንገቱን ብሎ ደፋው። ሞገስ ያየውን ነገር ማመን አቅቶታል። ሉላም እንኳን ይሄንን ነገር አድርጎ ቀርቶ አይደለም ገና በርቀት ስታየው እየፈራች ወድሻለሁ በይኝ ሲላት በግድ እያለች እንዲሁም ደግሞ ያለ ፍላጎቷ ለ10 አመት ለሞገስ ስትል ኑራ ነበረ። ዝና ኤፍራታ ባዘዘችው መሰረት ሩቅ ቦታ ላይ ደርሰዋል ብላ ስትል እሱም ደግሞ አሉበትና ተሰጠበት አድራሻ ሞገስንና ብሩኬን ፍለጋ ሄደ። ዳጣንም አግተው እያሰቃዩት ነበረ። ማህሌትን እንግዲህ በእርግጫ ብላ ከዛ ቦታ ላይ አምልጣ እየሮጠች ስትሄድ ብሩክንና ኤፍራታን ስታገኛቸው ኤፍራታ እኮ ናት ይህን ነገር እያደረገች ያለችው፣ ከሞገስ ጋር ተደዋውላ ልታስገድለን የነበረችው እሷ ናት ትልና ልትደበድባትና ልትፈነክታት ስትል ሞገስ ደግሞ ተረጋጊ ዳጣ፣ ምን ሆነሽ ነው? የተፈጠረውን ነገር አስረጅኝ አላት። ዳጣም ደግሞ ከዝናና ከማህሌት ታግተው ያሰቃዩትን ስቃይ እያንዳንዱ ስትነግረው በጣም አዘነ። ለምንድን ነው እንደዚህ ያደረጉሽ? ምን አድርገሽ ነው ብሎ ሲል ሉላ ተደበቀችበት ቦታና ሉላን አረጉባት ቦታ ታውቂያለሽ፣ እውነታውን ተናገሪ ብለው ሲሉኝ እኔ ደግሞ ምንም ትንፍሽ ሳልል እሱ ኤፍራታ ስለደወለች ወደ እናንተ ጋር ፍለጋ ሲመጣ እኔ ደግሞ እሷን በእርግጫ ብያ ታመለጥኩኝ አለችው። የኔ ጀግና በጣም ነው ማደንቅሽ። ለእኔ ስትይ ብዙ ዋጋና መስዋዕትነት እየከፈልሽ እንደሆን አውቃለሁ። በጣም ነው ማመሰግነው ብሎ አላት። አረ ችግር የለውም ሞጌ፣ ግን ይችን ኤፍራታ ዘወር በልልኝ ማንዴ በእርግጫ ልበላት ብላ ስትፈራገጥ፣ ኤፍራታም ደግሞ ስሚ አንቺ ምን ትመስላለች? አንቺ እኔን ስትማች በሶ ጨብጫለሁ መሰለሽ እንዴ አለቻት። ክፍት አፍነሽ አንቺ እሺ ለማህሌትና ለዝና ደውለሽ የተናገርሽው አንቺ ነሽ። ለምንድን ነው እንዲህ የምታደርጊው ብሎ ሞገስም ሲያሰቃያት አስቤው አይደለም በድንገት ማህሌት ደወለችልኝ፣ ከበር ስወጣ ደግሞ እናንተን ሳያችሁ ተከታታያቸው እየመጣሁ ነው ብሎ አለይ ዝና። ይሄ ነው ማቀው ብላ አለች። ብሩክ ልጁን ምሳሌን እቤት ትቷ ስለነበረ እየሮጠ ወደ እሷ ሄደ። ሉላ ብቻዋን ስለነበረ ሞገስ ሄደላት። ሞገስ ደግሞ ዳጣን ኤፍራታ ምንም ቢሆን እንዳታመልጥሽ ቀጥ ብለሽ ስልኩን ዘግታ ዛሬ ከብሩኬ ቤት እንድትውል እፈልጋለሁኝ፣ የዝናን መጨረሻ ማየት አለብን ብሎ ተናደደ። ከዛ ዳጣም ኤፍራታን ወደ ብሩኬ ቤት ይዛ ሄደች። ብሩክም ቤቱን ቆርቁሮ ሲገባ ክፍት ነበርና ምሳሌን ሲፈልግ ሲፈልግ ለካ ምሳሌ ደግሞ ደስ በሚል ሁኔታ ቅድስት ከእስር ቤት ነጻ ወጥታ እቤት ገብታ ነበርና ምግብ እየሰሩ ክችን እያንኳኩ እሱ ደግሞ ማመን አቅቶት እንዴ አይኔ ነው ወይስ ምንድን ነው? ቅድስት እንዴት መጣሽ? ጋሼ በጣም ደስ ብሎኛል፣ አንቺ እማህሌት ላይ አልተኮሽባትም ብሎ መርምሮ ብዙ ጥያቄ ጠየቀኝ፣ መጨረሻ ላይ ለቀቀኝ አለችው። በጣም ደስ አላትና እቅፍ አደረገችው ብሩኬን። ምሳሌም ደግሞ በጣም ደስ ብሎኛል አባዬ ብላ ስትለው እንኳን ደስ አለሽ እኔ ልጅ እንኳን ደስ አለኝ አለች። ቅድስቴ ደግሞ እንደዛ እኮ አይደለም ምሳሌዬ እንኳን አብሮ ደስ አለን ነው የሚባለው አለች። ቅድስትን በስተመጨረሻ በነጻ ወጣች። ሞገስም ወደ ሉላ ዘንድ ሂዶ ደስታውንና ፍቅሩን እያጣጣመ ሳለ ሉላዬ ዛሬ ምሽቱን ይሄንን ጥቁር ሻሽ ጣይና ወደ ደስ የሚል ምሽቱን በቃ ለጨለመባቸው በፈገግታሽ በብርሃን እንድታበሪላቸው እፈልጋለሁ። ዛሬ ነጻነትሽ እንድታገኝ እፈልጋለሁ። ልመንህ ሞገስ፣ መቼም ቢሆን እንደማትተወኝ አውቃለሁ። 10 አመት ሙሉ ላንተ ነው መስዋዕት የከፈልኩት፣ ወደ ዝና እንዳትመልሰኝ እያለች አለችው። እሱም ቃል ገባላትና ተያይዘው መንገዱን በፍቅር ሞሉት። ሰላም ሰላም ሰላም! ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች፣ እጅግ በጣም ተወዳጅና አስተማሪ የሆነው የምሳሌ ድራማ እንደቀጠለ ይገኛል። ቅድስት በስተመጨረሻ ፖሊሱ መርምሯት እሷ እንዳልተኮሰች ማረጋገጫ ሲያገኝ ማህሌት አንዴ ቅድስት ናት የተኮሰችው፣ አንዴ ሌላ ሰው ነው የተኮሰችው እያለች ውሸታም ስለሆነች አንቺ ነጻ ወጥተሻል ብሎ ወደ ቤት ተመልሳ ምሳሌንም ብሩኬንም surprise አደረገቻቸው። ዳጣም ወደ ቤት መታ ቅድስት ተፈታ ስታያት እጅግ በጣም ደስ አላት። ብሩክም ደግሞ ማመን አቅቶት ወደ ሞገስ ጋር ደወለና ሞገስ፣ ቅድስት እኮ ተፈታች አትለኝም፣ እውነቴን ነው ምልህ ተፈታ እቤት ናት እና በጣም ደስ ብሎኛል። ወይኔ ብሩኬ እንዴት በጣም ደስ ይላል። አንተ ሳየት ነህ? ሉላ ጋር ነኝ። እዝና ዘንድ እንዳትወስዳት ራስህን ጠብቅ ብሎ ሲለው ሉላና ሞገስም ከዛች ከአንድ ክፍል ቤት ተነስተው መንገዱን እየተጫወቱ እሷም እየቦረቀችና እየዘለለች ደስ የሚል ምሽት እያሳለፉ ሳለ በርቀት ዝና ፍጥጥ ብሎ እያየ እየቀረበ እየቀረበ መጣ። ሞገስም ደግሞ ሉላን እቅፍ አድርጓት ተመስጦ ነበርና በርቀት ሞገስን ሲያየው ፍዝዝ ብሎ ቀረ። ሞገስም ማን ነው ዝናም የያዘውን ስለት ተኪሷ ወጣና ወደ ሞገስ እየቀረበ እየቀረበ መጣ። በመጨረሻ ላይ ከባድና አስደንጋጭ ነገር አደረገበት። ዝና እንግዲህ ማህሌት በደወለችለት ኤፍራታ በደወለችለት አካባቢ ሄዶ ነበርና ምንም ነገር እንደሌለ እንዲሁም ደግሞ እዛ አካባቢና ሰፈር ላይ ሲደርስ ኤፍራታ ስልኳን እንዳጠፋችው ተረዳ። ወደ ማህሌት ጋር ይደውልና ስሚ፣ ያችን ዱርዬ ልጅ አጥብቀሽ ያዥልኝ፣ እህትሽ እኮ እዛ ቄራ ካፌው አካባቢ ላይ ነኝና ና ቶሎ ብላ ስትለኝ እዛ ሲሄድ ማንም የለ። አስበሸዋል? ካለንበት ሰፈር ቄራ ድረስ በጣም ይርቃል። እና እውነት ሁለታችሁም ታሪክ እየሰራችሁብኝ ነው እንዴ? ነው ከእሷ ጋር እየተመካከርሽ ነው እንዴ? ብሎ አላት። አረ እባክህ እባክህ ዝና እንዴት እንደዛ ትላለህ? እኔም እኮ ሀብትና ንብረቴን ለማስመለስ ከአንተ ጋር አብሬ እየሰራሁ አብሮ የሚሰራህን ሰው ደግሞ ካላመንክ ምኑ ላይ ነው ስኬታማነቱ ብላለችው። መጣ እንደማይመጣ የለም ዝና ዳጣን አስቀመጠባት ቦታ ላይ አይኑን ዘወርወር እያረገ ሲያይ ዳጣ የለችም። የት ሂዳ ነው አንቺ ብሎ ሲላት የምሬን ነው ምልህ ዝና፣ እኔ ጥፍሯን ልቆርጥላት ጎንበስ ስል አፍንጫዬን ብላ ስትለኝ እኔም በዛው ራሴን ስቼ ወደቅኩኝ። ዳጣ እንዴትና በምን እንዳመለጠች አላቅም። ከሰዓታት በኋላ ራሴን ሳገኘው እዚህ ወድቅ ያለሁኝ የተፈጠረውን ነገር አትጠይቀኝ ብላ ስትለው አሀ ለካ ከኤፍራታ ጋር አብራችሁ እየሰራችሁ ነው አይደለ? አብራችሁ ጉድ ልታደርጉ ነበረ አለና የማህሌትን አንገት ይዞ ሲጥ አደረጋት። እሷም ደግሞ አረ ዝና በናትህ አረ ልቀቀኝ። እንግዲያውስ እውነቱን ልንገርሽ በዳጣ ቦታ አንቺ ዝች ወንበር ላይ ተቀምጠሽ የስቃይን ጽዋ ነው ማጠጣሽ አላት። እኔ ምን አደረግኩ እያለች ብትለምነውም ምንም ብትለውም ተናግሬያለሁ። በቀን አንድ ዳቦ ትበያለሽ፣ በርበሬ እየታጠንሽ ዳጣ የቀመሰችውን በሙሉ ትቀምሻለሽ አላት። ኤፍራ ማናት ማህሌት የምትገባበት ግራ ገባት። እንግዲህ አብራ ስታጀበጅብ ከዝና ጋር ዝና ዝና እያለች ስትል በስተመጨረሻ ዝና ወጥመድ ላይ ገብታለች። እዛ ወንበር ላይ አግቶ ካስቀመጣት በኋላ እና እስከ መቼ ነው የምቆየው እያለች ብትለምነውም ስሚ እዚህ ቦታ ላይ ሉላና ሞገስን ሳመጣ አንቺ የዛኔ ነጻ ትወጫለሽ። እነሱን ካላገኘኋቸው ግን እድሜ ልክሽን እዚሁ ትበሰብሻለሽ። እኔ ዝና ያበበ ደምሌ ልጅ ምን እንደሆነ አታቂኝም አለና ዘወርወር ሲልባት እሷም ወሽመጧ ተቆረጠ።
በመጨረሻ እንግዲህ በጣም በሚገርም ሁኔታ ዝናም ወደ ውጭ ሲወጣ ሞገስና ሉላን አገኘ። ሉላ ንጹህ አየርን መውሰድ እንዴት እንደናፈቀኝ የስቃይን ጉድ አይቻለሁ። ዝና ላይ ያላሳለፍኩት ህይወትና ታሪክ የለም። ለረጅም ጊዜ በፍቅር ስፈልገው የነበረውን ሰው አግኝቻለሁኝ። ካሁን በኋላ ብሞትም አይቆጨኝ ብላ ሉላ እውነቱን ለሞገስ ስትነግረው ሞገስም ደግሞ ስሚ ሉላዬ፣ እስከ ዛሬ ድረስ ድህነቴንና ማጣቴን ጠልተሽ የራቅሽ መስሎኝ ነበረ። ግን ትክክለኛ ስሜትና ፍቅር አንቺ ላይ እንዳለ አይቻለሁ። እኔም ቢሆን በውስጤ እንዳንቺ ያለ መልከ መልካም ሰው፣ እንዳንቺ ያለ ጸባይ ማንንም ልቤ ልቀበልልኝ አልቻለም ነበር። ዘወትር ሀሳቤና ለቅሶዬ አንቺ ነበርሽ። ዛሬ ላይ ግን እስከ ሞት ፍጻሜ በምንም አይነት ሁኔታ ለሞገስ አሳልፌ አልሰጥሽም። ሌላው ነገር ቅድስትም እኮ ተፈታች። ወይኔ ጉዴ እንዴት በጣም ደስ ይላል ብለው በደስታ ተሞሉ ማለት ነው። ዳጣ እንግዲህ ዝና ያረጋትን በሙሉና የበርበሬን እጅግ በጣም ኃይለኝነት ለቅድስት እየተናገረች ነበር። ምሳሌም ደግሞ የልጅ ነገር ቅድስቴ አንቺ እኮ የሌለሽ ጊዜ ዳጣ ምግብ እየሰራች ነበር፣ ጨው የሌለበት ምግብ ምን ያላደረገችው ነገር አለ እያለች ዳጣ ስታደርግ የነበረውን ለቅድስት ነገረቻት ማለት ነው። ብሩክ እንግዲህ ሳሎን ላይ ቁጭ አድርጎ ኤፍራታን ስሚ ኤፍራታ፣ አንቺና እህትሽ እኮ ያላደረጋችሁ ነገር የለም። እኔ ምለው እንደው ከቶ እንደው ማህሌት ምን አድርጊያት ነው? እስኪ የምትጠይቅልኝ ነገር ምንድን ነው? ልጄ በህይወት ብትኖር ነገ ጧት የምትጠቅመው እኛን ነው። ልጅን ያክል ነገር ማጣት ምን ያህል ከባድ እንደሆነ አልገባትም። ይሄን ያክል ከኔ ጋር ያፋጠጣት ነገር ሀብት ንብረቴን እንዳልሸጥ ልጄን እንዳላሳክም እችን ሚስኪን ሰራተኛ እስር ቤት አስገብታ ይሄው ነጻ ወጣቻት። እና ማህሌት ተኔ ምን ፈልጋ ነው እንደዚህ የምታደርገኝ? አንቺስ በዚህ ልክ የጭካኔና የክፋትን ጥግ መሄድ አስፈላጊ ነው ወይ ብሎ ሲጠይቃት እሷም እኔ ምን አውቃለሁ ብሩክ፣ እሷ እኮ ሁሉንም ነገር እውነትና ትክክል አድርጋ ነው የምታስበው። ብትነግራትና ብትመክራትም በፍጹም ልትቀበል አትችልም። ስለዚህ ራስ ስታገኝ ለምን አትላትም? እኔንማ እንደምታያት አይደል እንዴ? በጣም ነው የምትጠላኝ። እስኪ አንቺ እውነታውን መናገር አለብሽ። አንቺ ደግሞ ከእህትሽ ጎን ሆነሽ ይሄ ሁሉ ክፋት ርቀት መሄድ ምን አስፈለገ ብሎ አላት ማለት ነው። ዝና እጅ ውስጥ ተገባች ኤፍራታ እንደማይተዋት ነው። ማህሌት አሁንም በዝና እጅ ሆና እየተሰቃየች ትገኛለች። ሞገስ ላይ የደረሰው ነገር እጅግ በጣም ቢያሳዝንም ሉላ እንግዲህ በፍጹም ሞገስን ልታምነው አትችልም። እንደውም እዛ ቦታ ላይ ተቀጣጥረው እሷን አሳልፎ ሊሰጣት አድርጋ ነው የምታስበው። አጋጣሚ በጣም የሚገርም ነገር ነው። ሞገስ እንግዲህ በቻልክ አቅም ወንድነትህን አሳይተህ ለሉላ መሆን አለብህ። ሉላን ተጃ አስወጥተህ አንተንም ቢሆን እዛ ማህሌት ጋር አግቶ እንደሚያሰቃያችሁ ግልጽ ነው። ያሳዝናል። ብቻ ውድ የዙዙነት ሚዲያ ቤተሰቦች እጅግ በጣም ደስ የሚል ድራማ ነው። ብሩኬም የአባትነትን ጥግ አይተናል። ለልጁ መስዋዕትነት እየከፈለ ነው። እንዲሁም ደግሞ ቅድስት ነጻነት ያወጣት የየዋህነት ልብ እንደሆነ ተረጋግጧል። በቀጣይ part ስንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ።